ከልክላችሁት እንጂ አልከለከላችሁም በሚል ዛሬ 10ኛው ምዕራፍ ወይንም 10ኛው ፓኬጅ ላይ እንሄዳለን። ዛሬ ደግሞ ምንድን ነው ያልከለከለን እግዚአብሔር? ምንድን ነውስ የከለከለን? እኛስ ምንድን ነው የከለከልነው? እሱ ምንም የከለከለን ነገር የለም። እኛ ግን የከለከልነው በጣም ብዙ ነገር አለ። እህቶቼና ወንድሞቼ፣ እኛ የከለከልነው ብዙ ነገር አለ። እስቲ ዮሐንስ ወንጌል ምዕራፍ 17 ከ1 ጀምሮ ሲል አንብበው። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል። የመጨረሻው ለእኛም ለሐዋርያትም የጸለየልን ጸሎት ነው። ልጅህ ያከብርህ ዘንድ በሥጋም ሁሉ ላይ ሥልጣን እንደሰጠኸው ለሰጠኸውም ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። ምክንያቱም የዘላለም ሕይወት ልጅ ውስጥ ነው ያለው። እውነተኛችን የፈለግኩት እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ፣ አንተንና ኢየሱስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። የዘላለም ሕይወት ንስሐ መግባት አይደለም። የዘላለም ሕይወት ጠላት መዋጋት አይደለም። የዘላለም ሕይወት አንተን እውነተኛ አምላክ ብቻ የሆንከውን አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። እውቀቷ ነች። ዓለምን ክጃለሁ፣ ኃጢአትን ክጃለሁ፣ ጥሩ ነው። ግን ትልቁ እውቀት ይሄ ነው። ለሙስሊሙ፣ ለፓጋው፣ እምነት ለሌለው እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ማለት እግዚአብሔርና ኢየሱስን ማወቅ ነው። የዘላለም ሕይወት አሁን አንዳንዶቻችን tract፣ አንዳንዶቻችን ወንጌል ተመስክሮልን፣ አንዳንዶቻችን በህልም፣ አንዳንዶቻችን በጓደኛ ብቻ። ግን ጥሩ ነው፣ ልክ ነው። ግንስ በግል እናውቀዋለን ወይ? ይህንን ጌታ በግል እናወራዋለን፣ እንነጋገራለን፣ በግል ከእሱ ጋር deal እናደርጋለን፣ በግል ከእሱ ጋር ውይይት አለን፣ በግል ከእሱ ጋር መነጋገር አለን ነው። በየሄድን እስቲ እግዚአብሔር ሰው፣ እስቲ እግዚአብሔር ሰው ጸልዩልን ነው የምንለው። አያችሁ፣ ብዙ ሰዎች እግዚአብሔርን የሚያውቁት ይመስላሉ። ይህ ሕዝብ በከንፈሩ ያመልከኛል፣ ልቡ ግን ከኔ ርቋል። Integrity የለውም። አንደበቱና አፉ እና ልቡ አንድ አይደለም። በአፉ ነው የሚያመልክ። ኢየሱስ ጌታ ነው፣ እግዚአብሔር ያድናል፣ ይባርካል ሲባል አንተም ባርኮሃል። እኔ ጥያቄ ኢየሱስ ሰውየው ስፖርት ስራ ሲለኝ ሰውየውን አየዋለሁ። ስፖርተኛ ነው ወይ? አካሉ ላይ፣ ጤናው ላይ፣ ሰውነቱ ላይ ይታያል ወይ? ካልታየ በቃ ትምህርቱን ልወስድ እችላለሁ። መንፈሳዊ ዓለም አንተን ካልነካህ ምኑን ነው የምታነካካው? ማርያም በግሏ ስለምታውቀው የሚሏችሁን አድርጉ፣ የሚላችሁን አድርጉ። ለምን ቤት ምን አይነት ታምራት እንደሚሰራ 30 ዓመት ታውቀዋለች። እንዴት ነው ታዲያ የሚላችሁን አድርጉ ምን ማለት ነው? ያረገዋል ማለት ነው። ያረገዋል፣ አርግቶት አሳይቷታል። እህሉ ሲያንስ የቤቱ አስቤዛ እንትን ሲል እንዴት እንደሆነ አሳይቷታል። በረከት እንዴት እንደሆነ በልቧ የምትጠብቀው እሷ እንደሆነ ሚስጥረኛ እንደ ማርያም አለ እንዴ? ለወንድሞቹ እኮ አልነገረችም እኮ ከምን እንደተወለደ ጸጥ ጊዜው እስኪደርስ። እንደ ማርያም ሚስጥረኛ አለ? እሷ ምንድን ነው ያለችው? የሚላችሁን አድርጉ። ጋን ሙሉ ሲባል ዝም በለ ጋን አይደለም ድንጋይ ሙሉ ቢላችሁ አድርጉ። የምን ጋን ነው? አውቀዋለሁ፣ ልጁን አውቀዋለሁ። እሱ የእግዚአብሔር ልጅ ነው። እኔ በወልደውም እሱ የእግዚአብሔር ልጅ ነው። ከመንፈስ ነው የተጸነሰው። እሱን አውቀዋለሁ ምን እንደሚያደርግ ቤት ውስጥ ምን እንደሚሰራ ስለማቅ how come ታዲያ አንተ እናትህ መታ የሚላችሁን አድርጉ ብላ ለሰው ስትነግር በቃ አውቃለች ማለት ነው። ነቢይ በሀገሩ እኮ ነው። ማርያም ግን ታውቃለች ከማን እንደሰማች። ልጁ የተወለደው ገብርኤል መጥቶ ነግሯት ነው። እንደተወለደ ስለምታውቅ የሚላችሁን አድርጉ አለች። ምን አሁንም ድገሙት፣ የሚላችሁን አድርጉ። ዛሬም በጌታ ቤት ብዙ ሰው ይላቸዋል፣ አያደርጉም። ልጅ ነኝ በሉ ይላቸዋል፣ ልጅ ነኝ ልጅነታቸውን አያውቁም። አያችሁ፣ ክርስትና ማለት ብቻ ሳይሆን ያልከውን ማድረግ ነው፣ የተባልከውን መሆን ነው።
አሸናፊ ከተባልክ በአሸናፊነት ህይወት መኖር ነው፣ በተሸናፊነት አይደለም። ግን ይህን የምታውቀውስ እግዚአብሔርን ስታውቀው ነው። ይሄ በጣም ትልቁ ቁልፍ ምስጢር ይሄ ነው። እውነተኛ አምላክ ብቻ ውሸት የለበትም። ለምን ትቀላቅላለህ? እውነተኛ አምላክ ብቻ። ሄዱ ብዙ ቦታ ስለ ብሉይ ስለ ኤልያስ ይነግሩሃል፣ ስለ ሙሴ ይነግሩሃል፣ ስለ እያንዳንዱ መጽሐፉ ግን ዮሐንስ ምዕራፍ 5 ቁጥር 34 እና 35 ላይ መጽሐፍት ሁሉ ስለ እኔ ያወራሉ። ሙሴ ስለ ኢየሱስ ነው የሚያወራው። ኤልያ አንተ ምንድን ነው ስለ ሙሴ እያወራ ዘመንህን የምትፈጀው? ጥሩ ደስ ይላል። ግን ስለ ሙሴ ባህር ከፈለ፣ አሜን ደስ ይላል። ግን ለውጥ የለውም። ሕያው ጌታ ምስክሬ። ለምን እውነተኛ አምላክ ብቻ የሆንከውን አንተንና የላከውን እንጂ ሙሴን አላለም። የላከውን ኤልያስን አላለም። እውነተኛ አምላክ ብቻ የሆንከውን አንተንና አንተን የላከውንም ኢየሱስ የላከውንም ሙሴ አይልም። የላከውን የት አብርሃም አይልም። የላከውን አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ነው። ሙሴን ማወቅ አይደለም የዘላለም ሕይወት። ኤልያስን ማወቅ አይደለም የዘላለም ሕይወት። ማድጋው በዘይት ሞላ አይደለም የዘላለም ሕይወት። እሱ እግረ መንገድ ነው። ሙሴ እግረ መንገድ ነው። ኤልያስ እግረ መንገድ ነው። ዋናው Christ ነው። መዘመር እግረ መንገድ፣ መስበክ እግረ መንገድ፣ እንደኔ ቁጭ ብሎ ማስተማር እግረ መንገድ። እውነተኛ አምላክ ብቻ የሆንከውን አንተን የላከውንም። ዓለም እኮ በእግዚአብሔር ጣጣ የላትም። የላከውን ግን አትቀበልም። ሄድ በደንብ ከላከው ጋር የሆነ ነገር እሱ እንደዚህ ነው ይለዋል። No፣ የዘላለም ሕይወት ማለት ይሄ ነው። የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። ማወቅ የዘላለም ሕይወት እውቀት ነው ማለት ነው። በሌላ አባባል ብዙ ሰው እኮ የዘላለም ሕይወት ምን ይመስለዋል? በቃ ወደፊት ስንሄድ አበባ ቦታ የሆነ መስክ ምናምን። የዘላለም ሕይወት ማለት person ነው እንዴ? የዘላለም ሕይወት ማለት በቃ አንድ ቦታ ሰማይ ሄደን የሆነ ነገር ተነጥፎ እዛ ዝም ብሎ መኖር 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 እንዴ አይደለም። የዘላለም ሕይወት እውቀት ነው። ስለዚህ አሁን በቤተ ክርስቲያን ውስጥ ልዩነቱ ያወቀና ያላወቀ፣ ያላወቀ እየደቀቀ ያወቀ እየመጠቀ እየቀጠለ ሲሄድ ያላወቀው ደግሞ በዛ ባወቀው ላይ እየተመቀኘ ይኖራል ማለት ነው። ይሄ መንፈሳዊ principle ነው። ያላወቁ ሁሌ እንዳለቀለቁ ነው። ጠላት ያለቀልቃቸዋል፣ ሰይጣን ያለቀልቃቸዋል፣ ኑሮ ያለቀልቃቸዋል፣ ድህነት ያለቀልቃቸዋል፣ በሽታ ያለቀልቃቸዋል። አለማወቅ። ፈውስ እንጀራ ነው ማለት እኮ የግድ እንጀራ ጉልበት የለውም፣ እንጀራ አቅም የለውም። ፈውስ የልጆች እንጀራ ነው። እንጀራ አቅም የለውም። እንጀራ ጉልበት የለውም። አትበላኝም አይልህም። መብላት ብቻ ነው። ምን እና ፈውስ የልጆች እንጀራ ነው። መብላት የአንተ ድርሻ ነው። እንጀራ ማቼም በመሶብ ላይ ቁጭ ብሎ ኑ ብሉኝ ኑ ብሉኝ አይልም። ሄደህ ነው ወስደህ የምትበላው። አያችሁ፣ ፈውስ ይሄን ያህል ያንተ የመብትህ ነው። መንፈስ ቅዱስ መሞላት መብትህ ነው። የልጅነት ስጦታ ነው። እኔ ሄዳለሁ እሱን እልክላችኋለሁ። አየህ ጌታ እንዲሞላኝ አይደለም ነው ሙላኝ፣ መብትህ ነው። እንጀራ መብላት እናት ቤት ገብተህ አባት ቤት ገብተህ እንጀራ ወስደህ የመብላት መብትህ እየተጠበቀ ነው። ለምን? ልጅ ስለሆንክ። ብዙ ሰዎች ለፈውስ ኖን መብላት ነው የሚጠበቀው። ምን በሚለው ምን የሚለው መብላት በመገረፉ ቁስል ተፈውሻለሁ። ልፈወስ ነው። እፈወሳለሁ ጸሎት አይደለም። ልፈወስ ነው። አንድ ቀን ነው እፈወሳለሁ፣ ሌላ ተስፋ ነው። ተፈውሻለሁ እምነት ነው። በወቅቱ ላትፈወስ ትችላለህ፣ ላይመስል ይችላል። ቃሉ ግን ተፈውሳችኋል ነው የሚለው። አሜን ተፈውሻለሁ ብለህ walk ስታደርግ ህይወት ላይ ይከሰታል። እና የትንሣኤው ኃይል በእናንተ ውስጥ ቢኖር ሟች ለሆነው ሰውነታችሁ ሕይወትን ይሰጠዋል። የትንሣኤው ቢኖር ማለት የለም ማለት ሳይሆን እውቅና መስጠት። የትንሣኤው ኃይል በእኔ ውስጥ አለ፣ በእኔ ላይ አንድም በሽታ operate ማድረግ አይችልም፣ አይችልም። No no no፣ አልሰማም። ይሄ ዓይኔን ግንባር ያድርገው የሚለው መጽሐፍ ቅዱስ የመጣው የቱ ላይ ነው?
ቲቶ 2 ላይ ጸጋው ኃጢአተኝነትን ዓለማዊ ምኞትን ክደን። መካድ ማለት ዓይኔን ግንባር ያድርገው እያለ የለም ማለት ነው። መካድ ማለት እንዲህ ሸምጣጣ የሱሱ ነው። ኃጢአተኛ አይደለሁም ጻድቅ ነኝ ማለት መሸምጠጥ ነው። እንዴ አንቺ አናቅሽም እንዴ? ትላንትና ሰው አልገደልክም? እሱ ሞቷል፣ አላቀውም። ሄድ አንተ ነው የምታውቀው እሱ። በእምነት እንጂ በማየት አልመላለስም። ቃሉ የሚለው በእምነት ተመላለስ ነው። ቃሉ በሚታይ ነገር አትመላለስ ነው። ወደሚታየው መገለጡ አይቀርም። የላከውን ስለዚህ የላከው እንደዚህ ነው። የላከው ዓይን ለሌለው ዓይንን የሚሰጠው፣ ሕይወት ለሌለው ሕይወት ነው የሚሰጠው። 4 ቀን የሸተተውን ማስነሳት ነው የላከው። የአንተ ሕይወትስ እንደዛ ነው። ያን ሕይወት ተካፍለናል አይደል? እሱን ማወቅ እሱ አውቀ ነው አውቀ ነው። ለዚህ ነው እኮ እሱንና የትንሣኤን ኃይል እንዳውቅ ቢሆንልኝ በሞቱ እንኳን እንድመስለው እመኛለሁ ይላል። ለምን? እዛ ውስጥ ነው ሕይወት ያለው፣ ኢየሱስ ውስጥ ነው። ሃዲኖስ ፕሬዲያሎርካ you are blessed ዊ እሱ ጋ ነው ሕይወት ያለው እህቶቼና ወንድሞቼ፣ እሱ ጋ ነው life ያለው። ሰዎችን ሊያድን የሚችል የእግዚአብሔር ጸጋ ተገልጧል ነው። የእግዚአብሔር ችሎታ ተገለጠ። እኔ ላደርገው የሰጠኝን ስራ ፈጽሜ በምድር አከበርኩ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር፣ ዓለም ሳይፈጠር ያ ማን ነበር? ዓለም ሳይፈጠር ኢየሱስ ነበር። ዓለም በማ ተፈጠረ? በኢየሱስ። ይሁን አለ። ይሁን ያለው ኢየሱስ ነው። ሰማይ ይሁን አለ። ቃል ነበር ነው አይደል የሚለው? እህቶቼ ከዓለም ለሰጠኸኝ ሰዎች ስምህን ገለጥኩላቸው፣ ያንተ ነበሩ፣ ለእኔም ሰጠሃቸው። ቃልህንም ጠብቀዋል። የሰጠኸኝንም ሁሉ ከአንተ እንደሆነ አሁን ያውቃሉ። የሰጠኸኝን ቃል ሰጥቻቸዋለሁና እነርሱንም ተቀበሉት፣ ከአንተ ዘንድ እንደወጣው በእውነት አወቁ፣ አንተም እንደላከኝ አመኑ። እኔ ስለ እነዚህ እለምንሃለሁ። ምን ስለ ዓለም አልለምንህም፣ ስለ ሰጠኸኝ እንጂ፣ ስለ እኔ ስለ አንቺ የአንተ ናቸውና እኔም የሆነው ሁሉ የአንተ ነው፣ የአንተም እኔ ነው። እኔም ስለ እነርሱ ከብሬአለሁ። ከዚህ በኋላ በዓለም አይደለሁም፣ እነርሱም በዓለም ናቸው። እኔም እንደ አንተ ወደ አንተ እመጣለሁ። ቅዱስ አባት ሆይ እነዚህ የሰጠኸኝን እንደ እኛ አንድ እንዲሆኑ በስምህ ጠብቃቸው። ከእነርሱ ጋር በዓለም ሳለሁ የሰጠኸኝን በስምህ እኔ እጠብቃቸው ነበር፣ ጠበቅኳቸውም። መጽሐፉም እንዲፈጸም ከጥፋት ልጅ በቀር ከእነርሱ ማንም አልጠፋም። አሁንም ወደ አንተ እመጣለሁ፣ በእነርሱም ዘንድ ደስታዬ የተፈጸመ እንዲሆንላቸው ይህን በዓለም እናገራለሁ። እኔ ቃልህን ሰጥቻቸዋለሁ፣ እኔም ከዓለም እንዳይደለው ከዓለም አይደሉምና ዓለም ጠላቸው። ሲጠሉ እንዴት ጠሉኝ ትላለህ? የዓለም አይደለህም። አንተ የእግዚአብሔር ቢዝነስ ነህ። የእግዚአብሔር income ነህ። የእግዚአብሔር invest ነህ። ስለዚህ ዓለም ሊፈልግ አይችልም። ለምን ታዲያ እንዲህ ከዓለም አይደል እንዴ የምንኖረው? እንዴ ነው የምንበላው? ከዓለም ትበላለህ፣ ግን የአንተ በጀት ከዓለም አይደለም። እኔ ቃልህን ሰጥቻቸዋለሁ። አይ ቃሉ ነው ማለት ነው ቢዝነሳችን። እኔም ከዓለም እንዳይደለው ከዓለም አይደሉምና ዓለም ጠላቸው። ስለዚህ ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንህም። እኔ የተጠበቅኩ ነኝ የምላችሁ ለዚህ ነው። ታዲያ ለምን እኔ ጋር ክፉ መጣ? አስተሳሰብሽ ነዋ። አስተሳሰብሽ ይጋብዘዋል ክፉ። ተቆጪ፣ ተናዳጂ፣ አማራሪ፣ አንገላች ስትሆኝ ምን ያርግ ታዲያ? Access ያገኛል። የሰላም የደስታ የእረፍት ሰው ስትሆኝ እግዚአብሔር ባንቺ መንቀሳቀስ ይጀምራል። ከክፉ ጠብቃቸው አለ እና እንደተጠበቀ ሰው ነዋ መኖር። አይኔ ጋ አይሰራም ማለት ነዋ። እኔ ጋ አይሰራም ማለት እኔ ጋ አይሰራም ማለት በእምነት መመላለስ። ለምን ከዓለም አይደለሁም? በጀቴ ከዚህ አይደለም። እንዴት ነው የምትኖረው? አንዳንድ ሰዎች ላይ አይሏችሁም? እኔ እኮ ከዓለም አይደለሁም። ምን ማለት ነው? እሱ ነዋ። በቃ ማበድ ማለት እሱ አይደለ? ማበድ እኮ እሱ ነው። የዓለም ሞኝነት ማለት እሱ አይደለ እንዴ?
የዓለም ሞኝነት እግዚአብሔር ከዓለም ጥበብ፣ ቀደም እህታችን ስትናገር ከዓለም ጥበብ ይልቅ እግዚአብሔር ሞኝን ነገር ከእግዚአብሔር ሞኝነት ይጠበባል። በቃ እንደዚህ ነው። እኔ ከዓለም አይደለሁም። እኔ ከዚህ ዓለም አይደለሁም። እህቶችና ወንድሞች የተጠበቅኩ ነኝ። ክፉ ማለት ምን? ድህነት ክፉ አይደል እንዴ? በሽታ ክፉ አይደል እንዴ? ክፉ ሲባል ሰይጣን ነው እንዴ? ሰይጣን እንዴት ታውቀዋለህ? በመገለጫው እንጂ። እንዴ ሰይጣንን እስቲ የሚያሳየኝ ሰው አለ? በፍሬው አይደል የምታውቁት? በመገለጡ በሽታ፣ ድህነት፣ ጉስቁልና፣ ለቅሶ፣ ዋይታ፣ ሐዘን፣ ጭንቀት፣ ስደት፣ ግርጣት፣ መክሳት እሱ አይደል እንዴ ጨለማ ማለት? ክፉ ማለት እሱ አይደል? አንዳንድ ሰው እኮ ክፉ ሰይጣን እኮ፣ ሰይጣን በምን የሚታወቀው? ያንተ ቢዝነስ እንዳይሳካ፣ ያንተ ነገር እንዳይሰምር፣ ከቀን ከሌት አንተ እንድታለቅስ የሚፈልግ ክፉ ማለት ነው። ከእሱ ጠብቃቸው። ማን የጸለየው? ኢየሱስ። ከክፉ የተጠበቅኩ ነኝ ብሎ መራመድ ይጠይቃል፣ እርምጃ ይጠይቃል። ሁልጊዜ እንደምላችሁ አንበሳ በሩ ጋር ስለደረስክ እግዚአብሔር አይሰራም። ይህን አንበሳ አይበላም። ዳንኤል ተረፈ ብትለኝ በሩ ጋር አይሰራም። እና ዳንኤል ጉድጓድ ውስጥ መግባት ይጠይቃል። የአንበሳ ጉድጓድ በሩ ላይ ስለደረስክ እግዚአብሔር አይሰራም። ጸጥ ጸጥ፣ እንዴ ዝም አለኝ እኮ ጌታ። አንበሳ ጉድጓድ ስትገባ ጸጋውን ታያለህ። ይሄን life መለማመድ ስትጀምር የእግዚአብሔር እጅ ይገለጣል። ለምን? ሁሌም የምጠቅሰው ቃል ንፋስ ወደ ወደደው ይነፍሳል፣ ከየት እንደሚመጣ ወዴት እንደሚሄድ እንደማታውቅ ከመንፈስ የተወለደም እንዲሁ ነው። ስለዚህ አንበሳ ጉድጓድ አባቶቻችን አመለጡ ስብከት ነው እሱ። ገብተህ አሳይ። እሳቱ ዳኑ ደስ አይልም? ወይኔ አንተ አሁን የሚያንገበግብ እሳት፣ የማይታይ የሚያንገበግብ እሳት ውስጥ ዘና ብሎ መኖር እሱ ነው እምነት። እግዚአብሔር እዛች ጋር ነው ጸጋ የሚያሳይ። ታውቀዋለህ ጌታን በዛ ነው አምታተህ አምታተሽ በቃ እንደምንም ብለሽ ብቻ system። እግዚአብሔር ደግሞ አይፎረሽበትም። በቃ ቁጭ ብሎ ያይሻል። ሁሉ በፊቱ ነው። ሁሉ በፊቱ ነው። ከኋላው ነገር የለም። እግዚአብሔር ሁሉ ያየዋል፣ አይ ያየዋል። በቃ ስታምታታ ምናምን ያመለጥክ ይመስልሃል። ፌርማታ አለ። ማን ነው ስምህ? እኔ ያዕቆብ ነኝ። በቃ አሁን እውነቱን ተናገራል። ሂድ፣ ስምህ እስራኤል ይባል። እማታምታታባት፣ እማታመልጭባት፣ እማትወጣባት አለች አንድ time ምን የምትልበት፣ ኧረ እኔ አልችልም ካላገለገልኩ ያለ ሰውዬ ሙሴ፣ ካላገለገልኩ እሱን እመጣበታለሁ። የማታምታታባት ፌርማታ አለች። ስትሸውድ፣ ይስሐቅን ስትሸውድ፣ ኤሳውን ወንድምህን ስትሸውድ አንድ ቀን እግዚአብሔር ይመጣብሃል። አታመልጥ። ማን ነው ስምህ? ኧረ ያዕቆብ ነኝ። ባለ እንግዲህ በሰውም ከእግዚአብሔርም ጋር ታግለህ አሸንፈሃልና ስምህ ከእንግዲህ እስራኤል ይባል። ያቺ time አይፍጅብህ። እነርሱም ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ እቀድሳለሁ። Oh my God! ለካ እኔ ራሴን አይደለም የምቀድሰው፣ ስለ እኔ ራሱን የቀደሰ ስላለኝ በሱ በማመን ነው የምቀደሰው። ቅድስናችሁን ጠብቁ፣ ተቀደሱ። ጥሩ ነው። ቅድስና እንደተቀበልከው ካልገባ እንደምትቀደስ አይገባህም። እንደተቀደስክ ሲገባህ ግን፣ እንደተቀደስክ ከገባህ ቅዱስ እንደሆንክ ይገባሃል። ያ life ነው፣ ያ አስተሳሰብ ነው አንተ ላይ የሚሰራው። እኔ አሁን ተሳስቼ ኃጢአት እሰራለሁ? በፍጹም፣ አውቄ አስቤበት እንጂ። እኔ አሁን ታየኝ እኮ no አስብ። ለምን? እውቀቱ አለኝ፣ ሀሳቡ አለኝ። እንዳውም የሚቀለው ለእኔ ኃጢአት ነው። ለምን? Easy ነው፣ አውቀዋለሁ system ነው። ስለዚህ በደንብ አውቄ አገናዝቤና አስቤበት ነው የማደርገው ማለት ነው። የእኔ ቅጣት ይከብዳል ማለት ነው። አይ እንደዚህ ከመሆን ታዲያ አለማወቅ ይሻላል። እሱ ደግሞ የበለጠ ነዋ። የመመለሻው probability ባላወቀ ነው የሚብሰው። ባወቀማ ይመለሳል። ለዚህ ነው እሷ እኮ የዋህ ነች፣ አንድ ቀን ተሳስታ ነው እኮ ድምጥ ማጧ የጠፋ። አዎ፣ አንድ ቀን ተሳስቼ ነው እኮ HIV ያዘኝ ሲብለው አልሰማህም? ምን አደረኩ? አንድ ቀን አየህ፣ ያን እሷ የራሷ ጥረት ነበር እስከዛ ድረስ። ይህ እግዚአብሔር ነው ወንድሜ።
እኛ HIV ያልያዘን ወይንም ያልጠፋ ነው ከምሕረቱ የተነሳ ነው። እግዚአብሔር ምሕረቱ ስለበዛ ብቻና ብቻ። ታዲያ ምንድን ነው ታዲያ ማድረግ ያለብን? ሮሜ 11፣ ሮሜ 11 ምን ይላል? ከ33 ጀምሮ የእግዚአብሔር ባለጠግነትና ጥበብ እውቀቱም እንዴት ጥልቅ ነው። አማናኪ በርዳኑስ ብላይ ቬጂኒያ ኮባ ምን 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 የእግዚአብሔር ባለጠግነትና ጥበብ እውቀቱም እንዴት ጥልቅ ነው። ደስ አይልም? የእግዚአብሔር ባለጠግነትና ጥበብ እውቀቱም እንዴት ጥልቅ ነው። እንዴት በአንተ አይምሮ ታመጣዋለህ? አታመጣውም። ምኑን? ብልጥግናውን፣ ምኑን? ጥበቡን፣ ምኑም እውቀቱን እንዴት ጥልቅ ነው። ፍርዱ እንዴት የማይመረመር አታገኘውም። እንዴት ነው አንተ ወንበዴን መንግስተ ሰማያት ይዞ የሚገባው? አትመረምረውም። በቃ ለመንገዱ መፍለጋ የለው። እንዴት እንደሚመጣ አታውቅም። እንዴት ወይ ጉድ ወይ ጉድ ወይ ጉድ ወይ እንዴት እንደሚመጣ አታውቅም። ለመንገዱ ፍለጋ የለውም። ፍርዱ ያቺ ላይ ይፈርዳል ሲል እዚህ ላይ ይፈርዳል። ጥሩ ያልከው ላይ እንዲህ ለምን ስትለው good idea but not God idea። Yes, thank you so much። እዚህ ጋር እንትን ይላል። በቃ በርባን አይፈታም ስትል በርባንን ይፈተዋል። ሴተኛ አዳሪ ነች እዚህ ጋርማ አይጠጋም ስትል ሴተኛ እንዴት ነው አይመረመርም። ለምን ሁሉን እሱ ላይ ነው ያደረገው። ለምን ሲባል ወደ አሳያቸዋል። የጌታን ልብ ያወቀ ማን ነው? ማን አውቆት? ልቡን አታውቀውም፣ አታውቀውም። ይፈርድበታል። በቃ ይሄ ሰውዬ እንደዚህ ነው ስትል ይምረዋል። ለምንድን ነው የማረው ስትል ያ ሰውዬ እውቀቱ በራሱ ላይ ሳይሆን በጌታው ላይ ስለሆነ። ምንድን ነው የሚያደርገው? ወይስ አማካሪው ማን ነበረ? ቁጥር 35 አማካሪው ማን ነበረ? ማን ያማከረው እግዚአብሔርን? ይህን ወንበዴ እንዴት ታድነዋለህ? እናቴን እህቴን ደፍሮ ስንት ሰው ገሎ እንዴት መንግስተ ሰማያት ታስገባዋለህ? አማካሪው ማን ነበር? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ያበደርከው ነገር አለ? በእግዚአብሔር account ያስቀመጥከው ነገር አለ? እና እቺ ነች መልሷ። ሁሉ ከእርሱና በእርሱ ከበለ ማለት ከእርሱ በእርሱ ለእርሱ ሁሉ ከእርሱ ነው። እንዴ ምኑ ምኑ ሁሉ እንዴ እንዴት ምን እያልክን ነው ቴዶ? ደግሞ ዛሬ ሁሉ ከእርሱ ነው እያልኩሽ ነው። አሁን ያለሁበት ነገርስ ሳያውቀው አይደለም፣ በእርሱ ነው፣ ለእርሱም ነውና ለእርሱ ለዘላለም ክብር ይሁን አሜን። አሁን ይሄ ይፈታል ማለት ነው። ሙሴ ከእርሱ አገልግሎት ከእርሱ እንደተጠራ እናትየው ከልጅነት ጀምሮ በጣም ስታጠጣው ነበር። አንተ ዕብራዊ ነህ፣ አንተ ግብፃዊ አይደለህም፣ አንተ ነፃ አውጪ ነህ እያለች እያጠባችው እያጠባችው 30 ዓመት ሲሞላ መውጣት ጀመረ። ከዛ ሁለት ሰዎች ሲጣሉ አየ። አንዱ ግብፃዊ ነው፣ አንዱ ደግሞ አይሁዳዊ ነው፣ እስራኤላዊ። አንዱ ሲል ግብፃዊው ገደለውና ቀበረው። በማግስቱ ወጣ። አሁንም አገልግሎት የጀመረው በግድያ ነው። ስንቱን ገድሎ ያተርፈዋል። ለምን? ከእርሱ የጀመርነውን በእርሱ ካልጨረስነው አይቻልም። ከዛም በኋላ ሁለቱ ሲጣሉ እንዴት ትጣላላችሁ? እንዴ ሹምና አለቃ ማን ያደረገ ሲለው ሰውየው ገና ለገና ፈርዖን ፈራ ብሎ 40 ዓመት ኮርስ። የምን ኮርስ? የበርሱ ኮርስ። አንዳንዱ ሰው የሚታሸው በሱ ነው። ትንቢት ስለተናገረ በቃ እሱ አባ አባ ጎበዜ። ከዛስ ቤቱ destruction፣ ቤቱ ይፈራርሳል። ቤቱን በቃ ችግር ተፈጠረብኝ፣ ከባለቤቴ ጋር አልተስማማሁም፣ ጸልይልኝ ይላል። እባካችሁ ምንድን ነው ስለተነበይክ ምን ይፈጠር? ከእርሱ ጀመርክ አይደለ? በእርሱ ነው የሚቀጠለው። በእኔ ለእኔ ከኔ መጨረሻው ወይኔ እላችሁ የለ። ስለዚህ በሱ የሚለውን ኮርስ እሱ ከባድ ኮርስ ነች እቺ በእርሱ ኃይለኛ ጸጋ ለምን አይሰሙኝም ትላለህ። በእርሱ በጸጋው በአቅሙ እስክትል ድረስ ያስገባሃላ።
እግርህም መሰበር ካለበት ትሰበራለህ። አንገትህ መሰበር ካለበት ትሰበራለህ። አየህ፣ በእርሱ ከባድ ነው። ልጅ ልትቀማ ትችላለህ። አትለቅማ አንተ ያለበለዚያ በተለያየ ነገር ያሳልፍሃል። አቦ ወይ የለም አይሰማም። ከዛስ እኔ አፈትብ ነኝ፣ ሌላ ሰው ላክ፣ እኔ አልፈልግም። 40 ዓመት በግብፅ 40 ዓመት ሙሉ 80 ዓመት ሲሞላ አልችልም አለ። አሁን እችላለሁ አለ እግዚአብሔር። በጊዜ ይብራልን እስቲ አሜን። በጊዜ ይብራልሽ እህቴ። ነን አልችልም። እኔ ሁሌም በእግዚአብሔር ፊት በትህትና እምላችሁ አንድ ቀን አገልግዬ አላቅም። ከ25 ዓመት በላይ አገልግሎት በጌታ ቤት ከ30 ዓመት በላይ አለሁ። አንድ ቀን ያገለገልኩ አይመስል ሕያው እግዚአብሔር ይመሰክርብኛል። አንድ ቀን ማገልገል አይታወቀኝም። ይሄን ለጉራ አልላችሁም። አንድ ቀን ያገለገልኩ አይመስለኝም። ምክንያቱም ጸጋውን የሚያገለግል ፍቃድ ነው። በቃ thank you Father ዬ የበለፈ አንተ ለእኔ እኔም ተማሪ ነኝ ከእናንተ ጋር። አስተማሪው መንፈስ ቅዱስ ነው። በእኔ ውስጥ ፈቅድለታለሁ፣ ዝም ብሎ ይፈሳል። ከዛ ሙሴን 40 ዓመት ለምን 40 ዓመት የግብፅ እውቀት በ40 ነው የሚጣለዘው። X 0 by 0 አይደለም፣ አንድ በአንድ ነው የሚጣፋው። ስለዚህ 40ውን በ40 አካካስ። ከዛ ልካለሁ ሲለው no no አለ። ኧረ አልሄድም፣ ኧረ ያፈትብ ነኝ። No, no, no፣ አሮን አለ ተናጋሪ ከፈለገ speaker አፈቀላጤ አዘጋጅልሃለሁ አለ። ትህትና በቃ ሙሴ። ከዛ በኋላ ሙሴ በልቤ ትሁት እንደ ሙሴ ያለ የለም አለ እግዚአብሔር። ትሁት እንደዚህ አላየውም አለ። ለምን? እግዚአብሔር ገራዥ ገባ። ማን? ሙሴ። በርሱ የሚለውን እስከማር ድረስ አንዳንዶቻችሁ እኮ ችግራችሁ በርሱ የምትለዋን አታውቁም። በርሱ መጀመሪያ ትጀምሪ ሃሌሉያ በቃ ጌታ ምናምን ትነቃቂና ወደ ራስሽ system ስትገቢ እሱን ሲመታል እህቶቼ ተነሱብኝ፣ ወንድሞቼ እኮ ተነሱብኝ፣ እንደገና ይነሱብሃል። ከነ ego አገልግሎት ego go ይልሃል ማለት ነው። Ego go ያነጥፈዋል ምናምን። ምክንያቱም ego መገደል እግዚአብሔር ለ ego ራርቶ አያውቅም። ለአሮጌው አዳም ራርቶ ይገለዋል። ገዳዮች ያዘጋጅልሻል። ከዜሮ ያስጀምርሻል። ይሄ ቱግ የምትይውን ይሄ ካለኔ የምትይውን ያወጣልሻል። እንደ ሙሴ ወስዶ ይኸው እንዴት እንደሚያ አንዳንዶቻችሁን ካናዳ ያስከነዳሃል። አንዳንዶቹ አሜሪካ ያቦካሃል። አንዳንዶቻችሁን Europe አድርጎ ያስተነፍሳል። ምንም ይችልበታል፣ እሱ ይችልበታል። ይችል ይኸው አስተንፍሶ አንዳንዶቻችሁ አረብ ሀገር፣ አንዳንዶቻችሁ ምድረ በዳ፣ አንዳንዶቻችሁ አዲስ ይኸው ያ ይችል ይኸው ያስተነፍሳል። በእርሱ የምትለው እኔ አልችልም በቃ ስትል እኔ አሁን እችላለሁ ይልሃል። አሁን ልችል ነው። በእርሱ ኮርስ ከባድ ነው። ብዙ አገልጋዮችን ውጭ ከሆነ ይማራሉ፣ ገብተው አይማሩ። ለምን? በቃ እነሱ ማገልገል ነው እንጂ መገልገል አይፈልጉም። Ego go yeah ከዛ አይፈልጉም። ከዛ ህይወታቸው destruction። ከዛ በጎን ይመጡና ወይ ባለቤቴ ጋር እባካችሁ ጸልዩልን በዚህ ዙሪያ ምናምን። እሱም ጥሩ ነው። አይ ትህትና ይፈልጋል፣ Humility ይፈልጋል። ጸጋን የሚሰጠው ለትሑታን ነው። ያወጣልሃል እንደ ሙሴ። ከዛ ልክ እኔ አልፈትም ነኝ አልችልም፣ እኔ ላክ ሌላ ሰው ኧረ አልችልም አልችልም፣ አሁን እችላለሁ ይልሃል። አይ ጸጋው ማንም ጸጋ ቢጎለው ወደ ጸጋው ጌታ አልቻልኩም እኔ ያው ይሄን ነገር ይሄን ነው የሚፈልገው እግዚአብሔር። ያለበለዚያ በእርሱ ኮርስ ከእርሱ እኮ ሁሏንም በቃ ከጌታ ነው። አሜን ሃሌሉያ። በእርሱ ሲመጣ አንድ ነገር ስታደርጊ በእርሱ ምሪት፣ በእርሱ ጸሎት ልክ አንቺ ሎጋውን ስታይ በጣም ምኑን ስታይ እሱ ነው በቃ የኔ ባል ስትይ በልበላ ሲሆንብሽ እሷ ነች። አይ በስመ አብ ስታምር ብለህ ዳሌ አይተህ ስትገባ ዳሎሉ ስትገባ ይታይ በቃ ይሄ ነው ቢዝነሴ ስትል በራስህ መንገድ ስትል ቢዝነሱ ራሱ ያባዝንሃል። ነገር ሁሉ ይደበላለቅ። ምንድን ነው እንዴ? እግዚአብሔር የለበትም። አዎ አልጠየቅም። በእርሱ ኮርስ ሳሰማ እግሬን ሰብሮ ቆጭ በእርሱን ያስተምርሃል። ጨጓራህን ይዞ ቆጭ። በየዓመቱ ኢትዮጵያ ውስጥ አገልጋዮችን የሚገብር መንፈስ አታይም እንዴ?
ባለፈው ሮዛ፣ አሁን እቺ ዘማሪ ምን ይመስልሃል? ምን ይመስልሃል? በየዓመቱ የዛሬ 2 ዓመት ደግሞ የአንደኛው ወንድኛው ልጅ፣ ባለፈው ደግሞ ሱራፌል የዘማሪው ልጅ። ምንድን ነው እንደዚህ? ምንድን ነው? ወጣት ገና ሳይበሉ ሳይጠጡ ለምን ቷ የሚደረጉት ምንድን ነው እሱ? አሁን በዚህ በ2 ዓመት ውስጥ አራት ነው አምስት ልጆች ወጣት ገና። አየህ ወንድሜ፣ ያልበሰለ አብሳይ፣ ያልሰለጠነ አሰልጣኝ፣ ያልተማረ አስተማሪ፣ ያልተቀመጠ አስቀማጭ አይሆንም። ድምፅ ስላማረ ነገሮች ስላጣፈጥ ሲጢት ያሳይሃል። ምንም ችግር የለበትም። ደሞ ነበሩ እንጂ የእግዚአብሔር ሕዝብ ላይ ፍርድ የሚናገሩ የሄዱ የሉም። ከአንድም ስንት አልቀበርንም። How come ለምን ይመስልሃል? በእርሱ የምትለዋን ነገር ማወቅ አለብህ። ስለተከፈተ በር ሁሉ በር ነው። ስለተዘጋስ እግዚአብሔር ነው የዘጋው። አንድ ነገር ትግር ካለ ወይ እግዚአብሔር ነው ወይ ሰይጣን ነው የታገለ ያለ። ቆም በልና ጠይቅ። You are blessed ማልኮራል። ቆም ብለህ ጠይቅ። ለምን በእርሱ ኮርስ ከባድ ናት። ከዜሮ ያስጀምርሃል። ልታዛቸው ሊያስተማርካቸው ሁሉ ከፍ ሲሉ አንተ ዝቅ ያደርጋል እግዚአብሔር ለማስተማር በእርሱን። ጻድቅ ኃጥእ አለ እንደ ሊባኖስ ዝግባ ለምልሞ አየሁት አለ። አቤት ፍጥነቱ! You are blessed my bro ሳራይ። ስመለስ አጣሁት እንደ ዝግባ ከፍ ያለው። አዎ ስመለስ የለም። ለካ የበርሱ ሕይወት ኧረ እሷ እኮ ስታገለግል፣ ኧረ እሷ እኮ ስትጸልይ ከእርሱ ነበራ። በእርሱ ጀመረ፣ በሱ ሳይሆን በእርሷ ጀመረች። እኔ ስጸልይ ማለት ስትጀምር አንቺ ስትጸልይ፣ አዎ ጸሎት እንኳን በሰማይ ያለችው ፍቃድህ በምድር ትሁን ብሎ ያስተማረ ፍቃድ እንኳን ጠይቅ። ሰማይ ያለው ፍቃድ አንተ ውስጥ እንዲኖር፣ ጌታ በሰማያት ያለው ፍቃድ አንተ ውስጥ እኔ ውስጥ እንዲሆን። ፍቃድ እዛ ነው። ምድር ላይ ፍቃድ የለም። የሰው ፍቃድ ነው ያለው። በራስህ ፍቃድ ስትኖር፣ በራስህ ስትጸልይ፣ በራስህ የጀገንክ መስሎ ከዛ የቤቱ ክራይ እባካችሁ ወገኖቼ እግዚአብሔርን ቤት አሰሩም። ትላንት ማን የተናገረችው? ትራገማለች አለች። በቃ በራስህ ነዋ። በራስህ ቤት ክራይ አትከፍሉም፣ እግዚአብሔር ቤታችሁን ይረግመዋል። አየህ አጅሬ በአፏ ይሰራባታል። Mute አርጊ ሜሊ። አጅሬ ይሰራብሃል በአፍህ በአፏ እርግማን ውስጥ ትገባለች። እርግማን ውስጥ ሳታውቀው። መክራችሁ ነገር ቢኖር እህቶቼና ወንድሞቼ ከራሳችሁ አቁሙ፣ መታገል አቁሙ፣ መታገል አቁሙ። ሙሴ ትግል አቆመ። ቋሽ ምን ማለት ነው? 80,000 ጠራቢ ነው አይደለ? ቤተ መቅደሱ ሲሰራው ተወቅሮ ተወቅሮ ሲመጣ ግጥም፣ ከዛስ የእግዚአብሔር ጸጋ ሲመጣ ግጥም። ዝም ብሎ መፍሰስ ነው። ዝም ብሎ መፍሰስ ነው። ምንድን ነው እሱ? በቃ ይሄ ነው ህይወት። ህይወት flow ነው። ህይወት መፍሰስ ነው። ያለበለዛ የበርሱን ኮርስ ካልጨረስክ አንዳንዶቹ የሞቱ አሉ። በእርሱ ላይ እኔማ እሷን ከምታረቅ ብለው የሞቱ፣ እኔማ እሱ ከሚጸልይ ብለው የሞቱ ሰዎች በጆሮዬ እሱ ጋ ነው ፈውስሽ፣ ይቅርታ አርጊ፣ እሱ ጋ ነው ፈውስ፣ እሱ ይጸልይ፣ መሞት ይሻላል ያሉ አሉ። አየህ፣ በእርሱ ኮርስ ከባድ ነው። በእርሱ ኮርስ ያወጣልሃል። የበርሱ ኮርስ እድሜ ይበላል። ሙሴ 40 ዓመት። አንዳንዶች የተስፋ ቃል እኮ አላት እሷ ትላልቅ የተስፋ ቃል አላት። ለምንድን ነው እንደዚህ የሆነችው? የተስፋ ቃሏን እንደ ቃሉ አልሆነችለትም። ተስፋ ቃሉ እኮ ቃሉን ሊያከብር ነው የመጣው። መስታወት ከሰጠህ ውጭ አያሳይህም። መስታወት የሰጠኸው እንደሚያሳይ ቃሉ ላይ መተህ ራስን እያስመረመርክ። ለዚህ ነው ዳዊት እኔ ደስ የሚለኝ አቤቱ መርምረኝ ይላል። ያስመረምራል ራሱ። መርምረኝ አባቱ፣ አቤቱ መርምረኝ፣ ገለባ የሆነውን ነገር ከኔ አውጣ፣ መርምረኝ። ማለዳ መጥቶ ራስን ማስመርመርን የመሰለ ፈውስ አለ? አቤቱ መርምረኝ።
አቤቱ መርምረኝ። አገልግሎት ከእርሱ የሚጀመር፣ በእርሱ የሚቀጠል፣ ለእርሱ የሚሰጥ ነው። በራስ አይደለም። ከእርሱ ይጀመራል፣ በእርሱ ነው የሚቀጠለው። ብዙ ሰው ከእሱ ይጀምራሉ። በሱ ላይ በቃ መቀፈል ውስጥ ይገባሉ። የገንዘብ ነገር ስትመጣ መቀፈል ይጀምራሉ። ከዛ ህይወታቸው ቀፍላ ይሆናል። ወደዛም ማይሄድ፣ ቀፍላ ማለት ወደዚህም የማይሄድ ወደዛም የማይሄድ ማለት stuck ያደርጋሉ። ከዛ እንደምንም ከሀገር ይወጣሉ። አንዲት መስሪያ ቤት ይገባሉ፣ ይጠፋሉ። አቤቱ መርምረኝ፣ you are blessed። ልቤንም እወቅ፣ ፍተነኝ፣ መንገዴን እወቅ። ልብና መንገድ አንድ አይነት ነው። ብዙ ሰው ልቡና መንገዱ አንድ አይደለም። ልቡ ሌላ፣ መንገዱ ሌላ ነው። ፍተነኝ፣ መንገዴን እወቅ፣ ልቤና መንገዴ በፊትህ ያማረ ይሁን። የልቤ ሀሳብና የአፌ ቃል integrity። እግዚአብሔር ያልከለከለን መዓት ነገር አለ። እኛ ደግሞ የከለከልነው በእርሱ ሲሆን እንከለክለዋለን። የበርሱን ኮርስ ከለከልነው። የሰው ልጅ አዳም እንዴት ነው የወደቀው? ምርጫው ምርጫ። አይ ታዲያ እንዴት መውደቁን እያወቀ አይደለም። መውደቅና መነሳት የምርጫ ጉዳይ ነው። የሰው የምርጫ ጉዳይ ነው። የኔና የእናንተ የምርጫ ጉዳይ ነው መውደቅና መነሳት። እና ራእይ 13:8 ላይ ምንድን ነው የሚለው? ራእይ 13:8 እስቲ ምንድን ነው የሚለው? ራእይ 13:8። ራእይ 13:8 ከዓለምም ፍጥረት ስሙኝ ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል። ከዓለም ፍጥረት ጀምሮ በታረደው በግ፣ ከዓለም ፍጥረት ጀምሮ፣ አይ በቃ ያን ጊዜ ነው የተዘጋጀው መዳን። አንድ ጊዜ ደግሞ እዚሁ ራእይ ላይ የሰውን ልጅ እንደታረደ በግ ቆሞ አየሁት። እንዴ የታረደ በግ ይወድቃል እንጂ ምንድን ነው የሚቆመው? በመንፈሳዊ ዓለም እንደዚያ የታረደ የቆመ ነው። የታረደውን በግ ቆሞ አየሁት። እንደታረደ በግ፣ የታረደ በግ ሲተኛ ነው። ይሄ የታረደ በግስ ቆሞ ነው። በቃ መንፈሳዊ ዓለም እንደዚህ ነው። ግራ ያጋባሃል። የትኛውን የታረደው በግ ቆሞ አየሁት። እንዲህ በመንፈሳዊ ዓለም ነው የታረደ መቆም ነው። የሞተልህ ማለት ነው። አንተ ስትጨርስ እሱ ይጀምራል ማለት ነው። በሱ ትንሣኤ ህይወት ነው ህይወት የሚቀጠለው፣ በመስቀል ላይ አይደለም። መስቀል ያለቀ ስራ ነው። ትንሣኤ የተጀመረ ነው። ብዙ ሰው መስቀል ላይ ነው የሚቆየው። ብዙ ጊዜ የምላችሁ መስቀል ላይ ጣር፣ ሞት፣ ሰቆቃ፣ ሐዘን፣ ድህነት፣ ብቸኝነት፣ ባዶነት፣ ራቆትነት፣ እነዚህ ነገሮች ያከተሙ ናቸው። የተጀመረ የትንሣኤ ህይወት አለ። የትንሣኤ የተጀመረ ህይወት አለ። እህቶቼና ወንድሞቼ መዝሙር 104 እስቲ ቤኖትራዲያኖስ መዝሙር 104። ሃሌሉያ ሃሌሉያ። 104 13 ተራሮችን ከላይ የሚያጠጣቸው፣ ተራሮችን ከላይ ምን የሚላቸው የሚያጠጣቸው፣ ከስራህ ፍሬ ምድር ትጠግባለች። እንዴ ተራራውን ከላይ የሚያጠጣው እሱ ነው። ከስራ ፍሬ ምድር ትጠግባለች። እንጀራን ከምድር ያወጣ ዘንድ ለምለሙን ለሰው ልጆች ጥቅም ሳርንም ለእንስሳ ያበቅላል። ማን? እሱ። ሁሉ ከእርሱ ነው። የእኔ በጀት ከእርሱ ነው። የአንቺ በጀት ከእርሱ ነው። ምንድን ነው የሚለው? እንጀራን ከምድር ያወጣ ዘንድ ለምለሙን ለሰው ልጆች ጥቅም ሳርንም ለእንስሳ ያበቅላል። የኔ በጀት እሱ ላይ ነው ሲባል ውሸት አይደለም። ከየት እንደሚመጣ አላውቀውማ።
ወይን የሰውን ልብ ደስ ያሰኛል፣ ዘይትም ፊትን ያበራል፣ እህልም የሰውን ጉልበት ያጠነክራል። የእግዚአብሔር ዛፎች እርሱም የተከላቸው የሊባኖስ ዝግባዎች ይጠግባሉ። ዛፍን ካጠገበ አስራበኝ አስራቆተኝ ለምን ego go ለምን ego go ከዛ ትተነፍሳለህ ማለት ነው። ተንፈስ ስትል እሱን ነው የምፈልገው እኮ ልጄ፣ እሱን አይደል የፈለግኩት። ዮሴፍ በጽድቅ ቢኖርም አንድ ነገር ግን መላ ፈለገ። እባክህ በወጣ ጊዜ አስበኛለሁ፣ እኔ እኮ ምንም አላጠፋሁም። No, no፣ እግዚአብሔር ካላሰበህ ጠጅ አሳላፊውም አያስብህም። እግዚአብሔር ሲያስብህ የትም ያው በዚያ ዛፎች በዚያም ወፎች ይዋለዳሉ፣ የሽመላ ቤትም የእነርሱ ጎረቤት ነው። ረጃጅም ተራሮች ለዋላዎች፣ ድንጋዮችም ለሽኮኮዎች መሸሻ ናቸው። ጨረቃን ለጊዜዎች ያደረገ ፀሐይንም መግቢያውን ያውቃል። ጨለማን ታደርጋለህ፣ ሌሊትም ይሆናል። በእርሱም የዱር አራዊት ሁሉ ይወጡበታል። አቤት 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 አቤት! የአንበሳ ግልገሎች ለመንጠቅ ይጮኻሉ፣ ከእግዚአብሔርም ምግባቸውን ይሻሉ። ይኸው አንበሳ እንኳን ሲጮህ ስጠኝ ማለቱ ነው። አንተ ታዲያ ከየት ነው ያመጣኸው? በራስ system፣ በራስ ታክቲክ፣ በራስ knowledge፣ በራስ ምናምን ብት በኋላ አራስ ውስጥ ነው የምትገባው። ፀሐይ ስትወጣ ይሰበሰባሉ፣ በዋሻቸውም ይተኛሉ። አቤት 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 አቤት! የንተ መተኛት ለነሱ መውጣት፣ የነሱ መተኛት ለአንተ መውጣት። ፀሐይን ሰው ወደ ተግባሩ እስኪመሽም ድረስ ወደ ስራው ይወጣል። እስኪመሽ አቤቱ ስራህ እጅግ ብዙ ነው፣ ሁሉን በጥበብ አደረገ። ምድርም ከፍጥረት ተሞላች። ይቺ ባህር ታላቅና ሰፊ ናት። በዚያ ስፍራ ቁጥር የሌለው ተንቀሳቃሽ ታላላቆችና ታናናሾች እንስሶች አሉ። አሳ ነባሪ በለው ጊንጥ፣ ጉርጥ፣ ትንንሿ አሉ። በዚያ ጊዜ መርከቦች ይሄዳሉ። በዚያም ላይ የፈጠርከው ዘንዶ ይጫወትበታል። አቤት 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 አቤት! ወይ 27 27 27 27። ምግባቸውን በየጊዜው ትሰጣቸው ዘንድ እነዚህ ሁሉ አንተን ተስፋ ያደርጋሉ። እያንዳንዱ ነገር እግዚአብሔር ነው ተስፋ የሚያደርገው። ወፍ ጎተራ የላትም። ከጎጇ ብር ብላ ስትወጣ ስንዴዋ insured ነው። የምትበላው ምግብ የታወቀ ነው። አንተ እኮ ይህን እምነት ነው የሌለ። እኔና እናንተ ምግባቸውን በየጊዜው ትሰጣቸው ዘንድ እነዚህ ሁሉ አንተን ተስፋ ያደርጋሉ። ሚዳቆ ለሚዳቆ ሳር፣ ለአንበሳ ሚዳቆን። አቤት ምን አይነት አባት ነው ያለ! ምግባቸውን በየጊዜው ትሰጣቸው ዘንድ እነዚህ ሁሉ አንተን። አንቺስ ማን ነው ተስፋ የምታደርጊው? የኔ እህት፣ አንቺ እኮ ልጅ ነሽ። አንቺ ልጅ እኮ ነሽ። ምግባቸውን በየጊዜው ትሰጣቸው ዘንድ እነዚህ ሁሉ አንተን ምንድን ነው ተስፋ የምታደርጊው? ስራሽን፣ ጉልበትሽን፣ ቅልጥፍናሽን፣ system ሽን፣ ታክቲክሽን፣ ያለፍሽበትን ነው ያላለፍሽበትን ሁሉ እሱ ነው ተስፋሽ? እሱ ነው የአንቺ ተስፋ አይደለም። አቅምህ ጉልበትህ አይደለም። በሰጣቸውም ጊዜ ይሰበሰባሉ። እጅን ትከፍታለህ፣ ከመልካም ነገር ይጠግባሉ። አቤት አቤት! ለካ እግዚአብሔር ለእኔና ለእናንተ መልካም ነገር ማጥገብ ነው ስራው። እኛንን እኮ ይሄን አልለወጥነውም። አንተ በሰጣቸው ጊዜ ይሰበሰባሉ፣ እጅን ትከፍታለህ፣ ከመልካም ነገርም ይጠግባሉ። የሰው ልጅ ግን እንስሳ እንደመሰለ ነው መጽሐፍ ቅዱስ የሚናገረው። እነዚህ ተስፋ እያደረጉ አንተ እናስ ፊትህን ስትሰውር ይደነግጣሉ፣ ነፍሳቸውን ታወጣለህ፣ ይሞታሉ፣ ወደ አፈራቸውም ይመለሳሉ። መንፈስህን ትልካለህ፣ ይፈጠራሉ። እንደገና ትንሣኤ፣ የምድርም ፊት ይታደሳል፣ ታድሳለህ። የእግዚአብሔር ክብር ለዘላለም፣ እግዚአብሔር በስራው ደስ ይለዋል። የእግዚአብሔር ክብር ለዘላለም ይሁን። እግዚአብሔር በስራው ደስ ይለዋል። ምድርን ያያል እንድትንቀጠቀጥም ያደርጋል። ተራሮችን ይዳስሳል፣ ይጤሳሉ። ተራራ ሲጤስ ካየ እግዚአብሔር ዳሶት ነው።
ምድርን ሲያያት መንቀጥቀጥ ነው። አንተ ምድር ሲል ምድር ይመስላል። እሺ፣ በሕይወቴ ሳለሁ ለእግዚአብሔር እቀኛለሁ፣ ለአምላኬም በምኖርበት ዘመን ሁሉ ዘምራለሁ። ቃሌ ለእርሱ ይጣፍጠው፣ እኔም በእግዚአብሔር ደስ ይለኛል። ኃጥአን ከምድር ይጥፉ፣ አመፀኞች እንግዲህ አይገኙ። ነፍሴ ሆይ እግዚአብሔርን ባርኪ። ለምን? ሁሉ ከእርሱ ነዋ። ሁሉ በእርሱ። ይሄ ያለሁበትን ያየዋል። አዎ ያየዋል። ያውቀዋል። አዎ ያውቀዋል። ታዲያ ለምንድን ነው የበረታብኝ? Ego እኔነት አለ። እግዚአብሔር ጸጋን እኮ ስጠኝና እኔም እኮ ላገልግልህ። No, no, no፣ በወኔ አያገለግል በፍጹም። እኔም ላንቀጥቅጠውና እስቲ ምን ትፈልጋለህ ተባለ አንዱ አገልጋይ። በቃ ጂኒ ማንጫጫት ገና ነው እያለ። እግዚአብሔር ጂኒን ለማንጫጫት የእግረ መንገድ ነው። ኢየሱስን ስታውቀው ጂኒ ይንጫጫል። ኢየሱስን ስታውቀው ድህነት ይንጫጫል። ኢየሱስን ስታውቀው በሽታ ይንጫጫል። በቃ ያው እኮ አገልግሎት እረፍት እንደሆነ እኮ ያየነው ነው እኮ፣ ከትግል እንዳልሆነ። ትግል አይደለም አገልግሎት። ለመታወቅ የምታደርገው ጥረት እንዳትታወቅ ወደፊት ነገርህን እየሸፈንክ ነው። ወደፊት እንድትዘረጋ ትላልቅ ህንፃዎች መጀመሪያ ወደ ታች ነው dig የሚቆፈሩት። ለምን ህንፃነታቸው 20 ፎቅ፣ 40 ፎቅ፣ 50 ፎቅ የሚሆኑት በመሰረታቸው ልክ ነው። ክርስቲያን ወደ ታች ነው የሚያድገው እንደ ወይራ፣ ከዛ ወደ ጎን፣ ከዛ ወደ ላይ። እድሜ ልክ ዘይት ይሸመጠጣል። ከዛ የወይራ ዘይት ማለት ነው። የወይራ ዘይት አስተዳደጉ መጀመሪያ ወደ ታች። ከእንስሳት በግን መረጠ። በቃ ፍየልን አልመረጠ። በላ በቃ ፍየል ከተማው ዞራ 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 ወደ ቤቷ ትመለሳለች። በግ ይነዳል። በቃ ከእንስሳ በግን፣ ከተራራ ሲናን ነው የመረጠው። ከዛፍ ወይራን ነው የመረጠው። ወይራ አስተዳደጉ ወደ ታች ነው መጀመሪያ፣ እንደ bamboo ወደ ታች፣ ከዛ ወደ ጎን። አንተ መጀመሪያ በቃል ወደ ታች በትህትና በፍቅር፣ ከዛ ወደ ጎን ከጓደኞች ከቅዱሳን ጋር፣ ከዛ ወደ ላይ በጸጋ ታየዋለህ። እግዚአብሔር እንስሳን ሲመርጥ በግን ነው የመረጠው። ለምን አንበሳን አልመርጥም? ነው በግ ነው በቃ። ምንም በግ ማለት በቃ እግዚአብሔር በጎች ትላችሁ ጥሩ ያለን ይመስላችኋል። አንዳንድ ሰው እኔ በጉ ነኝ፣ በግ በግ ምንም የማያውቅ ማለት ነው። በጉ አንድ ሰው መንገድ ላይ ይቺ ምን በግ ናት ቢባል ምን ትሳደባለህ? እግዚአብሔር ልካችን እየነገረን በጉ በግ ማለት በቃ አንዳንድ ሰው በግ ፍየል ነው እንጂ ጥሩ በቃ በግ ምን በግ እንትን አለው። በቃ በግ ከፈረጠጠ ሞኝ ካመረረ አላየህ። ከዚህ በፊት ነግሬያችኋለሁ። የዛሬ ሕፃን ሆነን ነው አንድ ልጅ በግ ተገዛለት እና አገበሪ የሚባል ማገጃ ቦታ ሄድን እና ያው በግ ከፈረጠጠ ያቺን ነው እስካይም ከአይምሮ ያለች በጓ ፈረጠጠች። ልጁ የካራቴ ጫማ ይው ይሮጣል፣ ይከተላታል፣ ሊያዛት አይችልም። በመጨረሻ ያዛት። እኔ ደግሞ ስቃለሁ። ይዞ ደብድቦኝ ለምን ስቅብኛለሁ? ደብድብ በግ ከፈረጠ አንድ ቅዱሳን ከፈረጠጠ የማይመለሰው ለዚህ ነው። ውይ እኔን አይቀበለኝ ብሎ ፍርጥጥ night club ፍርጥጥ እንትን ሞት ውስጥ ፍርጥ። ለዛ ነው በግ ከፈረጠጠ። አየህ፣ በግ ፈርጣጭ ነው። ሞኝ ካመረረ እንደሚባለው እኛ እግዚአብሔር በግ ነው ያደረገን። ወንድሜ እዛ ቦታ አልሄድም ካለች በቃ በግ ሌላ church ብገባስ በቃ በግ ከፈረጠጠ ሞኝ ካመረረ የሚባል ከፈረጠጠ ሰው በቃ አታገኘውም። እኔ እዛ ቦታ ሞት ይሻላል። አየህ፣ ዋይ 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 ዋይ! እግዚአብሔር መንፈስ በመካከላችን አለ። እግዚአብሔር መንፈስ በመካከላችን አለ። የእግዚአብሔር መንፈስ በመካከላችን አለ። ኦፕራሲዮን እያደረገ የማይረባውን እያወጣ የእግዚአብሔር አኖዳሲያ ካፕራዲያኖራ ሌራቫጃና ማሳትሬዲያ የሳ አንቺማ በግነሽ ገና ትፈረጥጫለሽ። እየያዝንሽ እንጂ ያፈረጥጣል። ያስ አያችሁ በግን ያለን ወገኖቼ፣ ትህትና ማደግ ለሌሎች አየህ፣ ሸው ዛፍ ታውቃላችሁ ነው የሚለው። ፍሬ ያለው ዛፍ ሻይ ጎንበስ፣ ማንጎ አለው ድንጋይ ይወረወርበታል። ማንጎ አለው መቃ ይወረወርበታል። ለምን? ፍሬውን ለማውረድ። ሊበላብህ ሲመጣ ድንጋይ ይወረወርብሃል። ፍሬ ካለብህ ድንጋይ ይወረወርብሃል። ፍሬ ካለብህ መቃ ይወረወርብሃል። ፍሬ ካለብህ መጥረቢያ ይወረወርብሃል። ለምን? ሰው ሊበላ ነው። ሰይጣን ደግሞ ይሄን ስለሚያውቅ ያለው ውርጅብኝ፣ በቃ አለ ውርጅብኝ። እኔ ለሚስቴ ጸልያለሁ፣ ሚስቴ ለእኔ ጸልያለች። አለ ውርጅብኝ፣ ውርጅብኝ አለ። የታወቀ ነው ወንድሜ። ለምን ወረደብኝ? ኧረ ባለ ፍሬ ነኝ ነው የሚባለው። አስተሳሰቤን ቀይረ ባለ ፍሬ ስለሆንኩ ነው። ምክንያቱም ከመበላት ውጭ አማራጭ ስለሌለኝ። በመንገድ ላይ ያለች ጽጌረዳ ማንም ይቀጥፋታል። ለምን? ሰው ስለምታምር። የሚበላ ካለ አለ፣ የሚበላ ካለ። እኔ የሚበላ እያለ ለምን ተነካው? በቃ ፍሬ ስላለ ነው። በቃ የአባቶ ኩቻው ልጅ ምናምን የሚባል ነገር የለም። በቃ ሀገራችን ላይ የጦርነት ምናምን ምናምን ትለኛል። ሀገራችን ውስጥ ያለው ፍሬ ማይተነካ ድንግል መሬት፣ ድንግል ነዳጅ፣ ድንግል ወርቅ፣ ድንግል ውሃ፣ ድንግል ምን ምን የሌለ ነገር አለ። ባሮና ሸበላያውን ይገደባል። እያንዳንዱ ነገር ይሄ ነው የሚፈለገው። እህቶቼና ወንድሞቼ ከልክላችሁት እንጂ አልከለከላችሁ። በምን ከለከል ነው? በእኔነት ከእርሱ ተቀብለን በእርሱ መኖር አቃተን። በጸጋው። በምን? በጸጋው። ለዚህ ነው ምን ጸጋ ጸጋ ይላል። እሱን ነው የምለው። አሁንም የቆምኩት በጸጋ ነው። ምህረትህ ከህይወት ይሻላልና አለ። ህይወት ከምለው ነገር ምህረት ይሻላል። ከንፈሮቼ ያመሰግነዋል አለ። Okay፣ ነገር ይኸው የጸጋ ጉዳይ ነው። Yes፣ የቆምኩት በጸጋ፣ ማገለግለው በጸጋ፣ በወርቅ ብነሳ ለገ ጸጋ። አየህ፣ በእኔነት ስታቆም እሱ መንቀሳቀስ ይጀምራል። ስለዚህ ልክ ሚሚ ስትታይ ኧረ አለህ አለህ ንጉሱ ይባላል። አለ አለ አለ፣ እሷ አለች፣ በቃ እሷ ካለች ልሂድ ይባላል። እሷ ካለች ልሂድ፣ እሷ ካለችማ የሚበላ አለ። እሷ ካለች እግዚአብሔር ሕልውና አለ ይባላል። እከሌ ገብቷል፣ እከሌ ገብታለች ይባላል። ለምን የሚባል ግሎሪ አለ። ከዚህ አትውረዱ እህቶቼ፣ ከዚህ አትውረዱ። ሰዎች ለመፍትሄ ይፈልጓችሁ። ምን ትላለህ በዚህ ነገር ይበሏችሁ ሰዎች። ትክክለኛ የእግዚአብሔር ሕይወት ሲኖራችሁ ሰዎች ምስጢራቸውን ያማክሯቸዋል፣ ትደግፏቸዋላችሁ፣ ትራሩላችኋላችሁ፣ እያንዳንዱን ነገር ያጫውቷቸዋል። እግዚአብሔር ከእናንተ ጋር ስላለ ነው። ኒቆዲሞስ ሌሊት መጣ። አየህ፣ ሌሊት መምህር ነው እኮ፣ የሕግ አስተማሪ ነው፣ ፈሪሳዊ ነው። መጣ። እንዴት ነው ይህን ነገር እግዚአብሔር እንትን ካለው ታውቁታላችሁ። ዮሐንስ 3 ላይ እንዴት እንዳዋራው። ይኸው ካለብህ አለብህ ነው ነገሩ። ዓለም ካለብህ እየተሳደበ ትደነቃለች። የዓለም system እሱ ነው። ጴንጤ ደግሞ የማያውቀው system ይሄን ነው። ከነሱ ጋር ጴጥሮስ 4:7 ላይ ከነሱ ጋር ወደ መዳራት ስለማትሮጡ እየተሳደቡ ይደነቃሉ። ይህ አንተ ጴንጤ ሌባ ምናምን ይሉሃል። ከጀርባስ ኧረ እሱ እውነተኛ ነው፣ ዝም ብዬ ነው እኮ፣ ዝም ብዬ ስፎክር እኮ ነው እንጂ አውቀዋለሁ ህይወቱ ምኑ እሷ ላይ ኧረ በሰድባት ውሸቴን ነው፣ ውሸቴን ነው እባክሽ ተይ ጴንጤ አስመሳይ ጮሌ ምናምን ይሉሻል። አንቺ ፊት እንዴት ትሰደባለሁ አትበይ። እየተሳደቡ እየተደነቁ ነው። ሲሳደቡ እየተደነቁ ነው። አንቺ እኮ ካሉ በቃ ስለ እናንተ አለ ኢየሱስ በመልካም ሲያወሩላችሁ ወየውላችሁ። አንቺ እኮ በቃ አንደኛው ነሽ ምናምን ካሉ ወየውልሽ፣ እያስመሰልሽ ነው ማለት ነው። ግን እየሳደብ ምን አንዳንዴ አታክር እንጂ የሆነ ነገርም አርግ ነው ስትይ ሊሰድቡሽ ይችላሉ። ግን እየተደነቁ ነው። የእነሱ መሳደብ ለመጽሐፍ ቅዱስ ቃል ሲተረጉመው ምንድን ነው? እየተሳደቡ እየተደነቁ ነው ማለት ነው። ከፈለጋችሁ ከጀርባችሁ የሚያወሩትን ስሙ። እኔ አሕዛብ ጓደኞች አለኝ፣ ሙስሊም አሉኝ፣ ኦርቶዶክስ አሉኝ። አለኔ እነሱ ይንገሯችሁ። ምን ልላችሁ ፈልጌ ነው፣ በእርሱ በፍቅር፣ በእርሱ በጸጋው፣ በእርሱ በኃይሉ ችሎት። አንዳንዱ በራሱ ችሎት ሰይጣንን የሚያሸንፍ ይመስለዋል። ትላንትና አስተምሬያለሁ ስለ ሰይጣን። ዛሬ የበርሱ ኮርስ የከለከል ነው። በእርሱ የሆነውን ነገር ከለከል ነው።
በጸጋው መኖርን፣ በፍቅር መኖርን፣ በሰላም መኖርን፣ በእረፍት መኖርን፣ በትዕግስት መኖርን ያለ ከዛስ ስንፈጭ በዛ በዛ ባካችሁ የኔ ነገር እኔ አልፈልገውም ጌታ ምናምን፣ ኧረ ደም ፈሶልሽ አልፈልገውም እስቲ ያሳይሻል። እግዚአብሔርም ሙሴ ሊገለው ፈለገ ይላል መጽሐፍ ቅዱስ። እንዴ የጠራው እንዴ ነው የሚገለው? ሸለፈት። ልክ ሚስቱ ይህን ስታውቅ ባልጩት አነሳችና የልጁን ሸለፈት ገረዘችው። እግዚአብሔርም ተመለሰ ይላል። እንዴ ምን አይነት ጌታ ነው? ሊያገለግል ወጥቶ ለሱ ብሎ የወጣውን ሰውዬ ሊገለው ፈለገ ይላል። No, no፣ ሸለፈት ላይ እግዚአብሔር ቀልድ አያውቅም። አየህ፣ ደም መፍሰስ አለበት። እግዚአብሔር አሁን በአንተ ደም መፍሰስ አይደለም፣ በልጁ ደም መፍሰስ ነው የሚመለሰው። የአንተ ንስሐ የአንተ መነፋረቅ ሳይሆን ልጁን ስታውቅለት በቃ እሱን አይደለም ፈልገው welcome ይልሃል። ከዛ ልጁ በአንተ ይገለጣል። ለምን? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ imago Dei ወይንም image እንዲመስሉ የተወሰነ እናት ክርስቲያን ተወስኖበታል። ምን አይነት መልክ? የልጁ መልክ እንዲመስል። ሌላ የተቸከቸከውን መልክ ይሰርዘዋል። እኔ ስትይ ሲሰርዘው፣ ወይ እንትን ስትይ ሲሰርዘው፣ በባል ነው ስትይ ሲሰርዘው፣ በሚስት ነው ስትለው ሲሰርዘው፣ የተቸከቸከውን እስኪያጠራው እድሜ ሊፈጅብህ ይችላል። እየተናገረኝ ከዛም በኋላ በቃ መቆዘም ውስጥ ትገባለህ። ከዛስ ሄደ ሄደ ወደ አባቱ ሄደ፣ ሳይደላው ሄደ፣ ሳይሰራ ሄደ፣ እያለቀሰ ሄደ፣ እያጉረመረመ ሄደ፣ ሳይበላ ሳይጠጣ ሄደ፣ ሳይለብስ ሄደ። ሳይበላ ሳይጠጣ ብላችሁ ምግብ አይደለም። ኢየሱስን ሳይበላ፣ ኢየሱስን ሳይጠጣ፣ ኢየሱስን ሳይለብስ ከዛ የበለጠ ኪሳራ አለ እንዴ? ኢየሱስን መብላት፣ ኢየሱስን መጠጣት፣ ኢየሱስን መልበስ እሱ ነው በምድር ላይ king ሆኖ መኖር። እኛ እኮ ትኩረታችን በሚታየው ሆነ። ሰዎች ስለነገሯችሁ ነው ኢየሱስ የገባችሁ ወይስ እናንተ በግል ታውቁታላችሁ? ለዚህ ነው እኮ ዘማሪው ባነበብነው በሰማነው ብቻ መች ሆነና የተከተልንህ፣ ሕያው ምስክር ነን እኛም አየንህ፣ አይተንሃል፣ ዳሰንሃል፣ ቀምሰንሃል፣ እንመሰክራለን። እነዚህን የሚያሉ ምስክሮች በዙሪያችን ካሉ እግዚአብሔር ታማኝ ነው፣ እኛም አይተንሃል፣ ማንም ሳይነግረን አጣጥመንሃል። ባነበብነው በሰማነው ብቻ መቼ ሆነና የተከተልንህ፣ ሕያው ምስክር ነን እኛም አይተሽዋል፣ አንቺ ዳሰሽዋል፣ አይተዋል፣ ዳሰኸዋል፣ ቀምሰሽዋል፣ በግል ታውቀዋለሽ። Aroma ውን፣ glory ውን፣ Shekinah ውን ታውቂዋለሽ። በግል ነው በ indirect ነው የምታውቂው? አውቀሽዋል። አንቺ ራስሽ ዳሰሽዋል። አምላክሽን ታውቂዋለሽ። ያወራሻል፣ ይመርጥልሻል። ሁሉ በእርሱ ነው። ከእርሱ በእርሱ ለእርሱ ክብር ይሁን ነው የሚለው። ችግሩ ምንድን ነው? ከላይ ችግር የለንም፣ ለላይ ችግር የለንም፣ በላይ ነው ችግር። ከእርሱ ላይ ችግር የለብንም። ለእርሱ ክብር ይሁንም ችግር የለብንም። በእርሱ ላይ ነው ችግር ያለብን። ያስኩስ ይሄን ለእሷ ስጫት ይልሻል። ለእሷ በር ክፈት ይልሻል። አዎ ለእሷ የእሷ ነኝ። እሺ እንዲህማ ለእኔ ነው። No, no፣ ለእሷ እከሌ እንደዚህ ማድረግ ትፈልጋለችና እንደዚህ እሰይ ego ይፈተናል። አየህ ዲኒኒኒስ ትላለህ በልብህ እኔ ሙዝዝ ስትል የለም ያይሃል እግዚአብሔር። ማሳለፍ በቃ ለከሌ እንደዚህ እንደዚህ እሺ፣ ለከሌ መኪና ሁለት ተሳቢ ልሰጠው ነው እሺ ስጠው ጌታ ሆይ ያልኳቸው ሰዎች ስጠው ጸልዬ ማለት ነው። ለከሌ እንደዚህ ስጠው ለካ እግዚአብሔር እኔን ይፈታኝ እኔስ ብል ኖር እንዴ አንተ እድል ፈንታ እኔ አይደለው ለሌዊ እድል ፈንታ እሱ ነው። እኔ ይዤልህ ነው ይላል። አንተ ብርና ወርቁ የእኔ ነው ካለ ይዞልኝ እንጂ ምን ያደርግበታል? እግዚአብሔር በገንዘብ አይተዳደር፣ በ currency አይተዳደር። ከዛ ልክ ያንን ፈተና ስታልፍ የአንተ ጋር ይመጣል እና አሁን አንተ ግን ትገርማለህ ትለዋለህ ከ Holy Spirit ጋር። አንተ ግን Holy Spirit ግን በጣም ነው የምትገርመው። ምንድን ነው ግን እንዴት ነው አይነት በቃ እንደዚህ ነው። አየህ አየህ እኔና አንተ ፍቅራችን በዚህ ቁስ ሄደ ደግሞ እንትን ብትልስ በቃ አብረን እንጫወት። ቁሱንም ያንተ ነው ምኑም ያንተ ከዛ ይልሃል። በቃ oh my God ወይ Holy Spirit በጣም ነው የምትገርመው። ግን አንተ ግን እንደዚህ ነው እንደዚህ ነው intimacy ሲኖራችሁ እንደዚህ ነው እንዲህ እንደዚህ ታዲያ ለምን እንደዚህ ያኛል? እግዚአብሔር ምስክር ታወሩታል። ታዲያ ለምንድን ነው እንደዚህ ያደረከው? ይሄን ያደረኩት እንደዚህ ነው ይላችኋል። እዚህ ያማክራችኋል። Okay ታዲያ ምንድን ነው እንትኑ? ይሄ አሁን እንደዚህ ነው፣ ይሄኛው እንደዚህ ነው የሚሰራው። ለልጆቼ እንደዚህ ነገራቸው፣ ይሄኛውን እንደዚህ ከዚህ ጋር ይሄኛው okay፣ ኧረ አታሰቀኝ አታሰቀኝ ይለዋለሁ። እንዲህ ምን ይሄኛው ውስጥ ቁጭ ብላችሁ ይነግራችኋል። ታዲያ ይሄኛውን እንደዚህ አድርገው፣ ይሄኛውን ለዚህ አድርገው፣ እንዴት እንደሚያደርጋችሁ እንዴት እንደሚንከባከባችሁ ያቀበጣል። ለምን ጵራቅሊጤዎስ ማለት ምን ማለት ነው ብያችኋለሁ። ደጀን ነው፣ መካሪ ነው፣ ጠበቃ ነው፣ ምቾት ነው፣ አማካሪ ነው፣ helper ረዳት ነው፣ counselor ነው። አያችሁ፣ ከዛ ጋር ትጫወታለህ። ከዛ ምንም ነገር አይመስላችሁም እናንተ። ሰው ሲቆዝም፣ ሰው ተንቀጠቀጠ ምናምን ስትሉ እናንተ የመንቀጥቀጡ ራሱ ትዝ አይላችሁም። ለምን? ከሰማይ አለ። ቅድም ያነበብኩላችሁ ዮሐንስ 17 ከላይ ነኝ እኔ። ላይ shake ያደርጋል። ላይ እኮ shake አያደርግም። እና እብደት ማለት ይሄ ነው። እብዶች ብትሆኑ ለጌታ ነው፣ እብዶች ብንሆን ለጌታ ነው ያለው ጳውሎስ ይሄ ነው። ማበድ ይጠይቃል። አንዳንድ ጊዜ አንድ ጊዜ የሆነ ቦታ እንዴት እበዱ ትላለህ አለኝ። ማበድ ማለትን አልገባውም። እሱ አይምሮ crazy አድርገህ ላይ ላይ የተጸዳዳ መሄድ መስሎታል። የዓለም እብድ አኖ ነው። እብዶች ብንሆን ለጌታ በቃ ከዚህ ዓለም እሳቤ ወጥተህ በመንፈሳዊ ዓለም መገጠም ማለት ነው። ዓለም ሲያለቅስ አንተ ትስቃለህ። ለምን? በዓለም ሳላችሁ መከራ አለባችሁ። አይዟችሁ ዓለምን አውቅ የተሸነፈ መከራ ነው የመጣው እየሳክበት ታልፈዋለህ ማለት ነው። ሌላ እኮ አይደለም። እራሳችን ለመቆም ስንሞክር ደጋግመን እንድንወድቅ ይፈቅዳል እግዚአብሔር። ከዛስ ወይኔ ሲያቅት ኃይል የለኝም ስትል እሱ ነው። እስቲ ይህን ነገር ልንገራችሁ። ያ ልጅ መጣ። የዘላለምን ሕይወት ላገኝ ለማድረግ ምን ማድረግ አለብኝ አለው። የዘላለም ሕይወትን እያናገረው ማለት ነው። ኢየሱስ የዘላለም ሕይወት አይደል? መምህር ሆይ አለው። አቤት አይሰወርብን። የዘላለምን ሕይወት እያናገረው የዘላለም ሕይወት ምን ማድረግ አለብኝ አለው። Okay ሕጉን ጠብቅ ጠብቅ ያለው አልጠበቅም፣ አልተከራከረውም። ጠብ እንዴ ያን ቀን እንደዚህ አላረክም አላለውም። እግዚአብሔር እንደዚህ አይደለም ነው የቱ ጋር እንደሚነካ ያውቀዋል። እሺ ያለን ሽጠህ ለድሆች አየህ፣ ለድሃ የሰጠውን አታገኘው። ለሚሚሾ ብሰጣት ነገ መልሽ እላታለሁ። ለድሃ የሰጠሁትንስ ለድሆች ሰጠህ ትቀትልስ አለው። ሰውየው ፊቱ ጠቆረ ይላል። ፊቱ ጠቆረ እና ከዘላለም ሕይወት ማን በልጦበት ብዙ ሀብት ስለነበረው ይላል መጽሐፍ ቅዱስ። ጥሎት ሄደ። ከዛም በኋላ እንዴ አሉ ደቀ መዛሙርቶቹ፣ እንዲህ ከሆነ ታዲያ ብለው ዞር ብለው እንካያስ ማን ሊድን ይችላል ሲሉት ለሚያምን ነው። ለሰው የማይቻል ለእግዚአብሔር ቀላል ነው። ለሰው የማይቻል ለእግዚአብሔር ይቻለዋል። ለእግዚአብሔር የተቻለውንስ ማን ይችለዋል? የሚያምን ይችለዋል አላቸው። Oh my God፣ ነገርዬ የእምነት ጉዳይ ነዋ። Okay ለምን ሲባል ከእኔ ጋር ትችላላችሁ ነው። ለካ ያ ሰውዬ ትንሽ ቢቆይ መልእክቱን ያገኘው ነበር። ከእኔ ጋር ነው የምትችሉት። ጳውሎስ ለዚህ ነው not I but Christ አለ። እኔ ሕያው ሆኜ አልኖርም፣ ክርስቶስ በእኔ ይኖራል። ለካ with God, with grace። ለዚህ ነው Jesus plus nothing is equal to grace የምንለው። Jesus plus nothing is equal to grace። ኢየሱስ ሲደመር ምንም ይሆናል ጸጋ። ኢየሱስ ሲደመር እኔ ይሆናል ወይኔ። ኢየሱስ ሲደመር እኔ ይሆናል ጎኔ። ምንም አይቻልም። ኢየሱስ ሲደመር ምንም ይሆናል ጸጋ። Jesus plus nothing is equal to grace። ከዛስ grace እያለመለመ ይሄዳል። ልቆም አልችልም የምላችሁ እኮ ከራሴ አይደለም እህቶቼ፣ ቆሜ አላቅም አልቆምም የምላችሁ ለዚህ ነው። ሚስቴ 99 ዓመት ትኖራለሁ፣ የ99 ዓመት ባሌ ትላለች። Grace, grace Plus nothing, Jesus plus nothing is equal to grace። Grace ነው ወሳኝ። መኪና ያለ grace አይሄድም። ቤንዚን ብትጨምርበት፣ ጎማ ብትገጥም፣ እያንዳንዱን ብታደርግ፣ ሞተር ዘይት ብትከትበት፣ grace ከሌለው ይህ እንትኑን ፒስተኑን ምኑን የሚያጫውተው ግራሶ ከሌለው አይችልም። ያለ ጸጋ አትችልም። ልትሮጥ ትችላለህ። ሰዎች ኧረ ከሌ ምን ሌሎች የለም፣ እንደዛ ውስጥ ቀፎ ነው የሚሆነው። Grace ካለስ አንዷን ታታታታ ይበታትንልሃል። ከዛ አንተ ሰው በእንትን በኢኮኖሚ ሲሰቃይ አንተ በኢኮኖሚ ትጫወትበታለህ። ሊቆርጥ ሲመጣ ቁርጥን እየበላ ታሳየዋል። ለምን? በጸጋ ነው የሚቻለው። አትችለውም ይሄን ዓለም። Jesus plus nothing አልችልም ስትል ጸጋው ይሰራል። ከጸጋው ጋር ምንም ነገር እንዲቃየጥበት አይፈልግም። Mixed grace አይፈልግም እግዚአብሔር። Mixed law ካለበት ህይወት ሁሉ destruction ውስጥ ትገባለህ። ከምን ይጀምራል ህይወት? ከ destruction፣ ከዛ construction። ኢየሱስ ለዘላለም ጌታ ነው። ለአገልግሎት የምትሰቃዩ ሰዎች አላችሁ። ለአገልግሎት መሰቃየት ሳይሆን ለአገልግሎት ማረፍ ነው። አገልግሎት ማገልገል ሳይሆን ማገልገል ለሚችል ጌታ ራስን መስጠት ነው። እንግዲህ 25 ዓመት አለፈ አገልግሎት ላይ፣ ምንም ደክሞኝ አያውቅ እንትን አያውቅ። ይባስ ደግሞ ባለቤት የመጣችና ደክሞ የማይደክማት ምንም አትል። ጸጋ ጸጋው ነው በቃ። ማለዳ ማለዳ እንዲህ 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 እኔ አልችለውም፣ እኔም አልችለውም፣ እኔም አልችለውም። ጸጋው ነው። ጸጋው ነው በቃ። ጨቡዴን ለማውጣት የለም አላየም፣ ልቀቅ በቃ ይነገረዋል፣ ይለቃል። በቃ ለጅብ ሁሉም ጸጋ ነው የሚያስፈልገው። ምን ትግል ወደ ማስኪ ከትግል ዳንኩ ትላለች። የለም እንደዚህ ወንድሜ ቁጭ ብለህ አሁን 365 ቀን አሁን ጥቅምት ላይ እናከብራለን አንደኛ ዓመታችን። ጥቅምት ስንት እንደሆነ አይተን እናከብራለን ጥቅምት ላይ። ምንም በቃ ደስ እያለን እየተባረክን፣ አንዳንዶች አግብተን፣ አንዳንዶች ወልደን፣ አንዳንዶች ከብደን፣ አንዳንዶች ለምልመን፣ አንዳንዶች ቀይረን፣ አንዳንዶች ተባርከን እንደዛ ነው ይሆን ነው እንግዲህ ያው እየሳቅን፣ ያው እየተሳቀቅን ሳይሆን እየሳቅን enjoy እያደረግን ነውጡን የለውጡ አካል መሆኑ ገብቶ ነውጥ ሲመጣ እንዴ ወይኔ amazing ነውጥ መጣሽ፣ okay so thank you፣ ስለዚህ ምን ልማርብሽ ነው ብለን እንጂ ጌታ ሆይ ከዚህ ነገር ገላግለኝ ሳንል no ነውጢ መጣሽ እንዴ thank you so much እንጨበጣትና አናቷ ላይ ረግጠን ማለፍ ነው። ስናገረው ቀላል ሊመስል ይችላል። Life ኡን አውቀዋለሁ። I know አውቀዋለሁ። ያላለፍኩበትን አይደለም። 50 ሳንቲም አጥቼ አውቃለሁ ወንድሜ። ሱሪ ጉርድ ሆኖብኛል። እያንዳንዱን አውቀዋለሁ። እያንዳንዷ እናንተ ያለፋችሁበት ጎዳና በደንብ አውቀዋለሁ። አሁን ሳታስበው ነው የሚመጣው። ያውል እከሌ አቤት ዘው ቆረጥ። ኢየሱስ ጌታ ነው። ምንድን ነው ታልፈዋለህ። የማታልፈው ነገር የለም። ታልፈዋለህ። አንዱን ትልቅ ሆቴል አስገቡት፣ ከክፍለ ሀገር አምጥተውት ማለት ነው። በጣም ኃይለኛ ጸጋ አለበት እና የሚሄድበት ከዴም ወይንም ምንጣፉ ያሰምጠዋል። እንዴ የት ነው ያመጣችሁ እያለ
ምንድን ነው እሱ?
አይ ሆቴል ነው።
ገነት ነው ወይ ሆቴል?
አይ ሆቴል ነው፣ ሆቴል ነው። ገነትማ እንደዚህ እኮ አይደለም።
እንዴ እንዴ ይሄ ጸጋ የማያስገባበት ቦታ የለም።
አዎ የሚያጸና ግን ምንድን ነው? Character። ብዙ ሰዎች በጸጋ የተለያየ ነገር ውስጥ ይገባሉ። የሚያቆይ character ነው።
እንዴ ይሄ ጸጋ ለካ የማያገባበት ቦታ የለም። አዎ
የለም፣ የማያስገባበት ቦታ መንግስተ ሰማያት አስገብቶ የለ እንዴ? እና የሚያጸናው ግን character። Charisma without character is dangerous ለሚባለው ለዚህ ብዙዎቹ character ነው ያጠፋቸው።
የትኛው? የበርሱ ኮርስን ባለመቻላቸው። እንዴ ወገኖቼ፣ ና ምሳ በላ ይሏችኋል እኮ ደውለው፣ በቃ አንድ ሁለት ቀን ለምን ዱባይ ሁሉ ነገር ችዬ አትመጣም ይሉሃል እኮ። ና ዘ አማም አለ ና እንትን ማንም አያየኝም ብለህ እዛ ስትሄድ ልዑል አይኖች እዛ እንደዛ አይነት ስንቶች አለ እኮ ስንት። አይ ሰው 2 3 ቀን ሳምንት ቆይተህ ትመጣ ምን ችግር አለ? አይ ችግር አለው፣ ግርግር አለው፣ በደንብ አለው እንጂ ምንድን ነው ዱባይ ድረስ ሄጄ ብቻዬን የሚያዝናናኝ? ለምንድን ነው? ምን አስበህ ነው? ሊመታ ነው። አየህ።
ለካ ጸጋው ዱባይ የሚያስገባ።
አዎ፣ ገደል የሚያስገባሃል ካልገባህ። አንተ character ገደል ያስገባል። የተከፈተ በር ሁሉ አይገባም ዘው ተብሎ። ኢየሱስ ክርስቶስ ገና እኮ የማትገቡበት ቦታ የለም እያለ ነው መንፈስ ቅዱስ። ስለዚህ እናንተ ሰልጥኑ፣ ታጠቁ። እናንተ የእግዚአብሔርን ቃል፣ እናንተ የእግዚአብሔርን ቃል ታጠቁ። የማትገቡበት ቦታ የለም። ሕያው ጌታ ምስክሬ። ይሄ plane በለው፣ five star በለው፣ box star በለው፣ ምን በለው የተፈጠረው ለሰው ነው። አንተ ደግሞ ሰው ነህ። ከሰውም ደግሞ ልጅ፣ የእግዚአብሔር ልጅ ነህ። የማትገባበት የለም። ግንስ ራስን አሰልጠን። ከለከልከው እንጂ አልከለከለህም። ከለከላችሁት እንጂ አልከለከላችሁም። ማደግህ ግን በነገር ሁሉ እንዲገለጥ ይህን አስብ፣ ይህን አዘውትር ይላል መጽሐፍ። ማደግህ በነገር ሁሉ ይገለጥ። ይህ በአንድ ነገር ያደገ፣ በአንድ ነገር የመነደገ ወይንም ያጋደለ አትሁን። በአንድ በኩል destruction፣ በአንድ በኩል ደግሞ construction አትሁን። ማደግህ በነገር ሁሉ፣ ማደግህ በነገር ሁሉ ይህን አስብ፣ ይህን አዘውትር። ስለዚህ ሁሉ ነገር ስታደርግ እግዚአብሔር ያምንሃል። ኦ ኃይል እሱ እንኳን ይለቀቅለት ይባላል። ከስላሴ በጀት እንደዚህ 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 ለወንድም እንትና ከሌ ይለቀቅለት ይባላል። Thank you so much ትላለህ። ስለዚህ አንተ ያንን ገንዘብ ዝም ብለህ እንትን አትልበትም። የእግዚአብሔርን ሀሳብ ነው እንትን የምታንቀሳቀስበት። የመጣ ነገር ሁሉ እንትን አይልህም። እባካችሁ እግዚአብሔር ይጠብቃችኋል። ይህችን ነገር ነግሬያችሁ ልጨርስ። እግዚአብሔር ይሰራናል። ትልቁ የእግዚአብሔር በምድር ላይ ያለው ሶስት ነው። ይሰራናል፣ ይሰራብናል፣ ይሰራልናል። ብዙ ጊዜ ሰዎች ሲሰራቸው በቃ ያማቸዋል፣ ውይ አልችልም ብለው ይወጣሉ። እድሜ ፈጅተው ይመጣሉ። እንደገና ከዛ ነው የሚጀምረው። አንዳንዶቹ ይሰራቸዋል፣ ሲሰራባቸው ሌላ ነገር ውስጥ ይገባሉ። በእርሱ ውስጥ ወጥተው በራሳቸው ይሆናሉ። ሰራባቸው በተለያየ ነገር፣ በተለያየ ሙስና፣ በተለያየ እርኩሰት ሰዎች ይያዛሉ። አንዳንዶች ደግሞ ይሰራቸዋል፣ ደግሞም ይሰራባቸዋል። ሲሰራላቸውም ይጠብቃሉ። እነሱ ደግሞ አክሊላቸው ነው። በምድር ላይ በረከታቸውን እየበሉ enjoy እያደረጉ ይኖራሉ። Life is choose። ይሄም ምርጫ ነው እህቶቼና ወንድሞቼ፣ ይሄም ምርጫ ነው። እግዚአብሔር የተባረከ ይሁን። የዛሬውን ደግሞ በዚህ እንጨርሳለን።